ተመልካቾቻችን እንደምን ሰንብታችኋል? በዛሬ ፕሮግራማችን የምናነሳው ሀሳብ ለህይወት የሚያሰጋ ህመም ላይ ያሉ ሰዎችን እንዴት አድርገን ነው ይህንን በሽታቸውን manage አድርገው ነገሩን ማቅለል የምንችለው፣ ለታማሚውም ለአስታማሚውም የሕክምና ባለሙያዎች ጋር፣ ከዶክተሮች ጋር፣ ከነርሶች ጋር አብረን በመስራት እንዴት ነው ይህንን ጉዞ ማቅለል የምንችለው አይደል? እዚህ ሀገር managing terminal care ይሉታል አይደል? ይሄ ነገር ምንን ይመስላል? ምክንያቱም ህይወት ጉዳይ ነው። ህመም ይመጣል፣ ካንሰር ይመጣል፣ የመኪና አደጋ ሊመጣ ይችላል፣ በ diabetes የሚመጡ complication ነገሮች ይኖራሉ እና ይሄ እንግዲህ ለረዥም ጊዜ የሚመጡ በሽታዎች ሆነው ይቀራሉ አንዳንዴ እነዚህና ምን አይነት እውቀት በዚህ ላይ ለማለፍ ቢኖረን ጥሩ ነው ህይወታችንን ለማቅለል የሚለውን ሀሳብ ነው። እና የመጀመሪያ እንግዳዬ ዶክተር አንተነህ ሀብቴ ለሁለተኛ ጊዜ አይደለ ወደ ሄለን Show እንኳን ደህና መጣ።
ለሁለተኛ ጊዜ ልክ ነው።
Hospice and palliative care and geriatric care specialist አይደለ? VA Medical Center West Virginia ውስጥ ያለ department ኃላፊ ነህ። ከዛ ደግሞ more ደግሞ ከልብህ የምትሰራበት People to People የሚባለው የበጎ አድራጎት ድርጅት የ board chair ነህ። በጣም ብዙ ትልልቅ ስራዎች በተለያየ ቦታ ሀገራችን ውስጥ ትሰራላችሁ ያላችሁትና እንኳን ደህና መጣ ዶክተር አንተነህ። እንግዲህ ስለ palliative care ስንል የተለያየ angle ያለው አደለ? የሰውን quality of life፣ የበሽተኞችን quality of life improve ለማድረግ፣ ለማስተካከል የእናንተ እንግዲህ የሕክምና ባለሙያዎች የምትሰጡት እርዳታ ነው አደለ? በተቀነባበረ መልኩ። እና አንዳንዴ ስለ terminal illness ሲሉ እዚህ ሀገር እንደው ለህይወት የሚያሰጋ ህመም ስንል ያልተረዳናቸው እንዴት አድርገን ይሄንን ነው። አንዳንዴ አንድ ሰው ካንሰር ይዞታል፣ ምን ያህል ጊዜ እንደሚታመም አይታወቅም። Diabetes አለው፣ ምን ያህል ከገፋበት በኋላ ምን ያህል እንደሚታመም አያውቅም። እና ግን ያልተረዳናቸው misconception የምትላቸው ስለ ህይወት ስለሚያሰጉ በሽታዎች ምንድን ናቸው እንላለን። እንዴት አድርገን ነው ይህንን awareness increase ማድረግ የምንችለው?
አመሰግናለሁ ሄለን። I think የመጀመሪያው ነገር ሁሉም ለህይወት የሚያሰጉ ህመሞች አንድ አይነት trajectory የላቸውም፣ አንድ አይነት ጉዞ የላቸውም። ስለዚህ ሁሉም የተለያየ individualized የሆነ care ያስፈልገዋል። ብዙ ጊዜ ይሄንን ሰው ከካንሰር ጋር ነው associate የሚያደርገው። ምክንያቱም መጀመሪያ የ hospice concept ሲመጣ ከካንሰር ጋር የተገናኘ ስለነበረ፣ ከዛ ደግሞ more predictable trajectory ስላለው ከእሱ ጋር ያገናኘዋል እንጂ የተለያየ ምክንያት ለህይወት የሚያሰጋ ሁኔታ ላይ መሆን ይችላል። እንዳልሽው ከመኪና አደጋ ጀምሮ ድንገት የመጣ massive heart attack ሊሆን ይችላል። Aneurysm bleed አድርጎ ሊሆን ይችላል። ወይ ደግሞ ብዙ ጊዜ የሚሰጥ እንደ dementia ከእድሜ ከመግፋት ጋር አብሮ የሚመጣ አይነት ህመም የያዘው ሰው ወደ ህይወት የሚያሰጋ ደረጃ ላይ ሊደርስ ይችላል። ስለዚህ I think በመጀመሪያ መገንዘብ ያለብን የተለያዩ አይነት ህመሞች ወደዛ ያደርሱናል። አንደኛ። ሁለተኛ ከ culture ኡና ካለው resource ጋር appropriate መሆን አለበት። ምንድን ናቸው ያሉት treatment option ኖች? እንደገና ደግሞ equally important የዛ ሰው functional state ምንድን ነበረ መስራት የሚችለው ከዛ በፊት? ራሱን በራሱ መመገብ፣ መሄድ፣ መንቀሳቀስ የሚችል ሰው ነበረ ወይንስ already ህመሙ እያደከመው የመጣ ነበረ ነው። ከዛ ደግሞ ከሁሉም የሚበልጠው ደግሞ ምንድን ነው የዛ ሰው idea of quality of life ምንድን ነው? ምክንያቱም ለሁላችንም አንድ አይነት አይደለም። ስለዚህ ይህን ሁሉ አጣምረን ማየት አለብን ማለት ነው።
Palliative care ስንልና hospice care ስንል አንዳንዴ ትንሽ አንድ አይነት ሊመስሉን ይችላሉ፣ ግን የተለያዩ ነገሮች ናቸው አይደለ?
ልክ ነው።
ልዩነታቸው ምንድን ነው?
ልክ ነው። የተለያዩ ነገሮች ናቸው። አሁን medical students ሳስተምር የምሰጠው analogy ምንድን ነው? Hospice እንደ square አድርገሽ ስትወስጂው ሁሉም square same time rectangle ም ነው። ምክንያቱም አራት side አለው አለ። ሁሉም square rectangle፣ ሁሉም rectangle ግን square አይደለም። ምክንያቱም አራቱም side እኩል አይደሉም አይደለም። ስለዚህ ሁሉም hospice care palliative care ነው፣ part of palliative care ነው። Palliative care በሙሉ ግን hospice care አይደለም። ምክንያቱም palliative care Earlier መጀመር የሚችል ነገር ነው። ምንድን ነው የሚያሳየው? መጨረሻ objective ይሄ ህመም cure የለውም፣ ግን በምን አይነት ነው quality በሆነ መንገድ progress የሚያደርገው? መጀመሪያ ላይ ገና treatment ኡም ካንሰር ከሆነ chemotherapy ውም radiation ኑም እየተሰጠ እየቆየ ሲሄድ transition የሚያደርገው። ስለዚህ palliative care በጣም ብዙ ነገርን ያጠቃልላል። Focus ኡ አሁንም quality of life እና symptom management ቢሆንም hospice ግን by definition እዚህ ሀገር አሁን Medicare hospice ን accept ለማድረግ ሁለት ሐኪሞች ህመሙ በተጠበቀው ሁኔታ ከሄደ ያለው የህይወት ጊዜ 6 ወር ወይ ከዛ ያነሰ ነው ብለው certify ሲያደርጉ ነው። ሁለቱን ሌላ ደግሞ common የሚያደርጋቸው ምንድን ነው? Unlike conventional medicine where ሐኪሙ ይመጣል፣ order ይጽፋል፣ ነርሶቹ order ኡን እንትን ያደርጋሉ አይነት fragmented ሳይሆን interdisciplinary የሆነ ነው። አንድ ላይ ነው manage የሚደረገው። ሐኪሙም አለ፣ ነርስ አለች፣ pharmacist አለ፣ social worker አለ፣ recreation therapist አለ። So በሽተኛውን the whole patient ነው treat የሚያደርገው instead of ሳምባውን፣ ጉበቱን ወይ እንትን ብቻ ሳይሆን ማለት ነው። So እዚህ ጋር ነው similarity ያቸው እዚህ ላይ ነው፣ ልዩነታቸውም እንደዛ ነው።
እና so palliative care ከ traditional medical care ጋር ስንመለከተው አንድ አይነት ነው? Integrated ነው? የተለያየ ነው ወይስ?
አዎ፣ ጥሩ ጥያቄ ነው። Like early on integrated ነው። እንግዲህ balance ኡ እየቀየረ ይመጣል። ለምሳሌ መጀመሪያ ላይ let's say advanced የሆነ ካንሰር ያለው ህመምተኛ መጀመሪያ ኬሞቴራፒውንም እያደረገ፣ surgery ም ካስፈለገው እያደረገ፣ radiation ም ካለው እያስፈለገ፣ ግን ያ ህመም ለምሳሌ stage 4 ሆኖ progress ማድረጉ eventually እንደማይቀር ስለሚታወቅ early on ያ ሁሉ treatment በሚደረግበት ጊዜ የ palliative care team ኡም አብሮ አብሮ ይሰራል ማለት ነው። የዛን ጊዜ ለዛ ህመምተኛ ሙሉ የሆነ support ማድረግ ይቻላል። አንደኛ። ሁለተኛ የተጠበቀውን ያህል intervention ኑ ካልሰራ ወይ ደግሞ የሚፈልጉት አይነት quality of life ከሌለ transition ሲያደርጉ it's not gonna be እዚህ ጋር ያለው team drop አድርጎ ሌላ team ጋር መሄድ አይደለም። Continuous የሆነና seamless የሆነ care ያገኛሉ ማለት ነው። ያ care actually በሞት ጊዜ አይቆምም። Family ውንም support የሚያደርግ ደግሞ የ bereavement counselors ይሰራሉ። ስለዚህ በጣም holistic የሆነ ነው። ከ early on ጀምሮ መሄድ የሚችል ነው እና through the process እንግዲህ ያው palliative care የነበረው ወደ hospice transition ያደርጋል። ምክንያቱም focus ኡ more ወደ symptom የ treatment intervention ኑ ወይ አልሰራም ወይ የሚያሳድረው የሚያመጣው side effect ኡ cumbersome እየሆነ ከመጣ focus ኡ እየቀየረ ይመጣል ማለት ነው። ስለዚህ የሚቀጥል አይነት continuum of care ነው።
One thing about ስለ hospice case ስንነጋገር እኔ I think በእናቴ የሚያየሁት ነገር ነው እና best decision ያደረግነው የሚመስለኝ hospice ን accept አድርገን okay በዚህ ቀን እንጀምር ዶክተሮች recommend ሲያደርጉ okay let's go for it ብዬ መቀበሌን በጣም ደስ ብሎኛል። ለምን ያገኘናቸው እርዳታዎች ያላትን የቀራትን ጊዜ በቀለለ መልኩ እንድንከታተለው ረድቶናል እና ግን በባህላችን እኛ ትንሽ ችግር ያለ ይመስለኛል። Hospice care ብለን ገና ንግግሩን እንኳን ስንጀምር በቃ ሞት እየጠራን ወይም ደግሞ ምን በቃ ልትገያት አሰብሽ ወይ በቃ ልትሄድ ነው ከተቀበልን የሚል አመለካከት አለና ምን ትላለህ በዚህ ላይ? እንዴት አድርገን ሰው እንዴት ቢመለከተው ጥሩ ነው ትላለህ hospice care ን?
አዎ፣ as part of holistic care ቢመለከተው ነው ጥሩ። ምክንያቱም በነገራችን ላይ እዚህም ሀገር አለ ብዙ፣ ምክንያቱም the way it's presented ልክ አንድ ነገር ቆሞ ሌላ ነገር ይጀምራል አይነት ነው። ለዚህ ነው የ palliative care role continuum of care ነው እና ሰዎቹም ready ይሆናሉ። ለምሳሌ ቀለል ያለ example ካንሰር ስለሆነ ገባሽ፣ አሁን አንደኛው ኬሞቴራፒ ተሞክሮ አልሆነም፣ ሁለተኛው ላይ ናቸው፣ ሶስተኛው ላይ ናቸው፣ radiation ኑ አለ እና through the process የሚሰጠው ሕክምና burden ከበሽታው እየባሰ የሚመጣበት ጊዜ አለ እና የዛን ጊዜ ምን አይነት ኦፕሽኖች እንዳላቸው ማወቁ ነው እንጂ አንድ ነገር እንዲቀርባቸው ወይ መሞከር የሚችለው ነገር እንዳይሞከር ወይ ደግሞ give up ማድረግ አይደለም። ስለዚህ really በደንብ understand ስናደርገው ተጨማሪ support ማግኘት ማለት ነው። ተጨማሪ support ለበሽተኛው ብቻ ሳይሆን ለቤተሰቡም፣ አካባቢው ላለው በሙሉ ተጨማሪ support ማግኘት ማለት ነው። Really.
Okay፣ እስቲ አጠር ያለች እረፍት ወስደን ስንመለስ ቆይታችን እንቀጥላለን። እረፍት ወስደን እንመለሳለን። ከኛ ጋር ቆዩ። ተመልካቾቻችን፣ ከረፍት ቆይታችን ተመልሰናል። ከዶክተር አንተነህ ጋር የምናደርገውን ቆይታ እየቀጠልን ነው። ስለ palliative care፣ hospice care ምንን ይመስላል የሚለውን፣ እንዴት አድርገን manage ማድረግ እንዳለብን long term በሽታ ሲመጣ ማለት ነው። በተለይ እንደኛ አይነት ባህል ያለ፣ ይሄ እንግዲህ ለማንም ሊሆን ይችላል። ምክንያቱም አሜሪካን ሀገር ማአት አይነት ባህሎች፣ ማአት አይነት ህብረተሰብ ከየቦታው የሚመጣ አለ እና እንዴት አድርጋችሁ ነው እናንተ የበሽተኛውን ፈቃድ፣ በሽተኛው ምን ምን እንደሚፈልግ፣ ከዛ ደግሞ personal belief የተለያየ እምነት አይነቶች አሉ፣ ደግሞም የራሳቸው አስተሳሰብ አለ። ይሄንን ሁሉ አጠቃላችሁ እንዴት ነው ምክርና guidance የምትሰጡት የሕክምና ባለሙያዎች?
Yeah፣ በጣም challenging ነው። ምክንያቱም ብዙ ጊዜ bad news involve ያደርጋል። እንዳልሽው የተለየ ባህል፣ የተለያዩ ሃይማኖቶች የተለያየ approach ያስፈልጋቸዋል። ግን one thing የተለያዩ ጥናቶች ያሳዩት ህመምተኞቹ ያውቁታል የሰውነታቸውን መድከም ወይ ደግሞ ከሚደረገው intervention ውጤት አለማግኘታቸውን ያውቁታል። እና እነሱን የሚያስጨንቃቸውና የሚያስፈራቸው more አንደኛ ቤተሰባቸው፣ loved ones እንዴት ነው የሚሆኑት የሚሉት፣ ሁለተኛ ደግሞ ምን አይነት ስቃይና ምን አይነት እንትን ነው የሚያጋጥመኝ የሚለው ነው። ስለዚህ ብዙ ጊዜ focus ኡ ወደዛ ሲቀየር፣ like ማድረግ የሚችሉትን በእነሱ control ስር ያለው ነገር ላይ focus ኡ ሲሆን የተሻለ ነው የሚሆነው። እና አንዳንድ ጊዜ deeper ስትገቢ ነው ለምንድን ነው አትንገሩት የሚለው ቤተሰብ ወይ ለምንድን ነው ስለሚቀጥለው step የማይወራው። እና በጣም ብዙ ነገሮች ያጋጥማሉ። እንደዚህ አይነት ነው honestly የኢትዮጵያን ብቻ ሳይሆን የተለያየ ባህል ያላቸው፣ እንደምታውቂው እዚህ አካባቢ ብዙ የተለያየ ethnic background ያላቸው አሉ። እና ለዚህ ነው በጣም culturally competent መሆን በጣም የሚያስፈልገው እና very sensitive መሆን የሚያስፈልገው።
እናውም ብዙ ጊዜ እኔ ሰምቻለሁኝ፣ እንደው ለቅሶ ላይም ሰው ከተቀመጠ በኋላ እንደው እሳቸው እኮ tube ተደርጎላቸው በቃ ልጆቹ ስላልተስማሙ አንዱ ይነቀል ይላል፣ አንዱ አይነቀል ይላል፣ ወይ አንዱ የእናቴ እንደዚህ ትሁን ይባላል፣ እንደዛ ትሁን ይባላል። እና it's very በጣም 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 አስቸጋሪ ጊዜ ሊሆን ይችላል። ምክንያቱም ሁሉም እውነት ያው የታመመውን ስለሚወዱ ነው፣ ወይ እናት ትሁን፣ አባት ትሁን፣ እህት ትሁን፣ ልጅ ትሁን። እና እንደዚህ በጣም confusion እና አለመስማማት ሲመጣ በምን በኩል ቢመለከቱት ሁኔታውን ጥሩ ነው ትላለህ as a doctor አንተ?
አዎ፣ በጣም ብዙ ጊዜ ያጋጥማል። ምክንያቱም ሁሉም በጣም deeply care ያደርጋል። ምን መደረግ እንዳለበት የተለያየ ሀሳብ አለው። ይሄንን ማስወገድ ወይ መቀነስ የሚቻለው conversation ኑን ወደ ህመምተኛው center ማድረግ ከተቻለ ነው። ስለዚህ ቢቻል በአብዛኛው ሁሌ የምንመክረው ምንድን ነው፣ advance directive የሚባል ነገር አለ። ሁላችንም በራሳችን መወሰንና ማገናዘብ በምንችልበት ጊዜ አንደኛ ምን አይነት ነው የምንፈልገው intervention ነው። አንዳንዱ መሽን ላይ መሆን አልፈልግም፣ እንደዚህ አይነት እንደዚህ ራሴን መጸዳዳት፣ ራሴን ማብላት ካልቻልኩኝ መኖር አልፈልግም። ምን ምን እንደሚፈልጉ፣ ከዛ ደግሞ ያንን wish ኣቸው ማንን የነሱ advocate ሆኖ ሊናገርላቸው እንደሚችል በጽሁፍ ቢቀመጥ ጥሩ ነው። ከዛ ደግሞ conversation ኑ ቢኖር እና በተለይ በተለይ አንዳንድ ጊዜ ድንገተኛ የመጣ ነገር ያስቸግራል። በተለይ በተለይ እድሜ እየገፋ ሲሄድ የተለያዩ chronic በሽታዎች እያሉ የ trajectory ው more obvious እየሆነ የመጣ ጊዜ ምንድን ነው የሚፈልገው የሰውዬ? ከዛ በኋላ እንግዲህ ውይይቱ እኔ ምንድን ነው የምፈልገው፣ አንቺ ምንድን ነው የምትፈልጊው፣ አንተ ምንድን ነው የምትፈልገው አይሆንም ማለት ነው። እዛ center ላይ ነው የሚያደርገው ማለት ነው። ስለዚህ ያንን ቢያውቁ ያንን respect ለማድረግ ነው ይቀላቸዋል ብዙዎቹ። ትልቁ ነገር ይሄንን conversation አስቀድሞ ማድረግ፣ ከዛ ደግሞ ይሄ advance directive ቢኖር በጣም በጣም ጠቃሚ ነው።
ስለዚህ በሽተኛውን አስቡ ማለት ነው። የኔ ሳይሆን፣ ከእህቴ ያለችው ሳይሆን፣ ወንድሜ ያለው ሳይሆን፣ ወይም ደግሞ በሌላ መልኩ መመልከት እኔ ሳየው እኔ በዛ ቦታ ብሆን ምን አይነት decision ብታደርጉልኝ?
Exactly.
አይ እንግዲህ ከሰው ሰው ይለያያል ማለት ነው።
ይለያያል ይለያያል።
አንዳንድ ሰው እስከ መጨረሻ ታገሉልኝ ይላል።
አዎ
የሚያስፈልገው ነገር በቃ እንደ ሞተች እስኪባል ድረስ ታገሉልኝ ይላል። አንዳንድ ደግሞ እንዳልከው እስከ መጨረሻ አትግፉብኝ ይላል አይደለም?
ልክ ነው ልክ ነው ልክ ነው። አዎ፣ process ነው። አንዳንድ ጊዜ ለምሳሌ እንደተባባልነው ያው ካንሰር ብቻ ሳይሆን የሳምባ ሊሆን ይችላል፣ የኩላሊት ሊሆን ይችላል ነው፣ የጉበት ሊሆን ይችላል። አሁን እነዚህ አይነት ሰዎች በጣም advance ካረገ በኋላም ሁሉ ነገር እንዲደረግ እፈልጋለሁ ብለው back and forth intensive care ይገባሉ፣ intubate ይደረጋሉ። ነው አንዳንዶቹ they never make it out እና እዛው ነው የሆነ፣ ሁለተኞቹ ግን ተመልሰው ሲወጡ ከዛ ከነበሩበት እንደገና ደግሞ ወደ ታች ወርደው ነው የሚመጡት። ስለዚህ የዛን ጊዜ እንደገና conversation ኑ ይደረጋል። አንዳንዱ ሁለት ሶስት trip እንደዛ ያስፈልጋል። የተለያየ ጊዜ ነው የተለያየ ሰው ready የሚሆነው። ዋናው የኛ ስራ ምንድን ነው? በደንብ informed እንዲሆኑና decision ኣቸውን ማድረግ በሚችሉበት ጊዜ እንዲወስኑ። አንዳንድ ጊዜ ደግሞ እኛ medically የተሻለ ነው ብለን ከምናስበው የተለየ ከሆነ ደግሞ ምክንያቱን understand ለማድረግ መሞከር ነው። ምክንያቱን understand ለማድረግ፣ ምክንያቱም አንዳንድ ጊዜ concern ኣቸው እንደዛ ካልናቸው በቃ ምንም ነገር አያደርጉልንም፣ ምንም ነገር አያደርጉልንም።
እነዚህ ሊገሉኝ የፈለጉት ይባላል።
አዎ፣ እሱን ማስረዳት አለ። ምክንያቱም more care ነው የሚያገኙት፣ more meticulous attention to symptoms ነው የሚሆነው። Again አሁን የተለያዩ study ዎች አሉ። በተለይ በ COPD የ lung በሽታ advance ያደረገው ላይ actually under hospice ያሉት longer ይኖራሉ። ምክንያቱም በቅርብ የሚከታተላቸውና symptom ኡ ሲብስ የሚያክማቸው ሰው አለ ማለት ነው። So it's not like ሕክምና አይሰጥም ምናምን ማለት አይደለም። It's just objective more quality of life ነው instead of extend ማድረግ ማለት ነው።
ምን አይነት strategies እናንተ ከዶክተሮች አንጻር ማለት ነው፣ ምን ምን አይነት ነገሮች ቢደረጉ፣ implement ቢደረጉ quality of life የዛን term የታመሙ የጠና በሽታ ላይ ያሉትን ሰዎች የህይወታቸውን ነገር እንደው ቀለል ባለ መልኩ እንዲጨረስ ምን ምን አይነት ነገሮች ቢደረጉ ጥሩ ነው ትላላችሁ?
ይሄው continuous conversation እና communication ነው።
አዎ።
በተለይ እንዳልኩት ነው አሁን ጤነኛ ነን ብለን የምናስበውም ሰዎች ነው ምን እንደሚያጋጥም አይታወቅም። በተለይ ነው ገና young ልጆች ያሏቸው ይሄንን ነው putting your house in order ይላሉ እና ምን እንደሆነ የምንፈልገው፣ እንዴት አይነት quality of life ነው acceptable ለኛ የሚለውን ነገር ማሰቡና መነጋገሩ፣ በጣም ግልጽ ሆኖ መነጋገሩ በጣም ጥሩ ነገር ነው።
ግልጽ ሆኖ መነጋገሩ።
ግን በጣም ብዙ ምሳሌዎች ልሰጥ እችላለሁ። Like ግልጽ የመጨረሻው ጊዜ እኮ honestly ለምሳሌ ICU ውስጥ ዘመድ መግባት አይቻልም ተብሎ tube በየቦታው ገብቶ monitor ኦቹ እየጮሁ ምናምን ከሚሆን ቀዝቃዛ room ውስጥ more home like የሆነ አይነት setting ላይ፣ ከዛ ደግሞ ቤተሰብ እርስ በርስ ጭቅጭቅ እና እንትን ሳይሆን ሁሉም አንድ አይነት እንትን ኖሮ ማድረግ በጣም ብዙ ያቀለዋል ነገሩን፣ በጣም ብዙ ያቀለዋል ነገሩን እና
እዛ ቀዝቃዛ room ውስጥ። ሰላማዊ ሁኔታ መፍጠር ማረፋችን አይቀርም። የሁላችን ጊዜ ሁላችንም ወደዛ የምንጓዝ ሰዎች ነን እና I think ስለ ሞት ያለን አስተሳሰብ ትንሽ ቢስተካከል ጥሩ የሚረዳን ይመስለኛል።
ሁሉም
Like ሲሄዱ ራሱ በሰላም የመሸኘት፣ እንደሚወደዱ፣ በደንብ care እንደተደረገላቸው እያወቁ በቤት በሰላማዊ ሁኔታ መሄድ መቻል ማለት ትልቅ ትልቅ ጸጋ ነው ብዬ አስባለሁኝ።
በጣም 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 በጣም።
አደለ? ከምንፈራው ሞትን አትንገሩ አትንገሩ እያለን በድብብቅ ቤተሰብ እንትን እያለ ከሚሆን ሁኔታው ሲደርስ ማለት ነው። ሌላ እንደው ከዶክተር አንጻር I know እናንተ በሆስፒታል ውስጥ ነው፣ ግን ብዙ ቤተሰቦችን ታያላችሁ፣ ብዙ ሰዎችን ትመለከታላችሁ እና ለ caregivers እንደዚሁም ለበሽታውን በተለይ ለ caregivers በዚህ ላይ ልጠይቅ፣ እንደው ምን አይነት እርዳታ ሰው ቢያስብ ጥሩ ነው ትላለህ? በሚቀጥለው segment ኣችን እንደዚህ የምናቀርባት ሰው ከራሷ ህይወት ታካፍለናለች። ግን as a physician ሰዎች እንዴት ነው እንደዚህ በጣም terminally ill የሆኑ ሰዎች እና ቤተሰቦችን በምን በኩል ቢደግፉ ጥሩ ነው ትላለህ?
አዎ፣ በጣም በጣም support የሚያስፈልግበት ጊዜ ነው። ለዚህ ነው የእኛ ሀገር ባህል አንዳንድ ጊዜ ለዚህ በጣም የተመቻቸ ነው። አንደኛ የሃይማኖት እንትኖችም አሉ የሚደግፉ፣ ቤተሰባችንም expanded ነው። በጣም አስፈላጊ ነው እና ግን ያንን እንዴት ነው በጥሩ ሁኔታ መጠቀም የምንችለው ስንል አንደኛ as part of hospice and palliative care የተለያዩ support group ኦች ጋር ያገናኛል። ምክንያቱም አንዳንድ ጊዜ አንድ አይነት ችግርና አንድ አይነት እንትን ያለው መነጋገሩ በጣም ይጠቅማል። አሁን ለምሳሌ እዚህ የ DMV area like አንድ ምሳሌ የሚባል group አለ፣ የ breast cancer survivor ኦችን support የሚያደርግ። ደግሞ እዚሁ plug in ልስጥ፣ የእህቴ ጓደኛ ነች organize የምታደርገው፣ ቤተልሔም ማህደር የምትባል፣ እና speaker እናመጣላቸዋለን። ስለ የተለያየ aspect of እንትን መወያየት ይችላሉ። አንድ እሱ አለ። ሁለተኛ ቤተሰብ ዘመድ ምናምን ከሆኑ need ኣቸውን anticipate ማድረግ ይቻላል።
ማለት?
ማለት ምን ላርግልሽ ወይ ምን ላርግልሽ ስትፈልግ ደውልልኝ ምናምን ከማለት young እናት ልጆች ያሏት ከሆኑ የተሰራ ምግብ ቢወሰድላት ይጠቅማል። Like ጊዜዋን ይወስድላታል። ወይ ልጆቿን ኳስ፣ basketball፣ እግር ኳስ ምናምን የምትወስድ ከሆነ በዚህ ቀን free ነኝና እኔ ልውሰዳቸው ብሎ offer ማድረግ ይቻላል። አሁንም የደከመ እየታመመ ስለሆነ ቤትሽን የሚያጸዳ ሰው በዚህ ጊዜ እልካለሁ ማለት ይቻላል። So need ኣቸው ከኛው need ብዙ አይለይም። የሚለየው ምንድን ነው? አሁን ያሉበት ሁኔታ more ደክሟቸዋል፣ more ሸክም አላቸው፣ more caregiver role አላቸው እና ያንን እንዴት ነው የምናቀልላቸው?
ሸክም አለው።
መልሶ እነሱኑ እንትን አድርጉ ምንድን ነው ከማለት
አይ it's okay ነው ደግሞ ትላለህ፣ ባህልም አለ።
basic things። አዎ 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 ደህና ነኝ ምናምን ትላለሽ።
It's okay ደህና ነኝ ትላለህ፣ ግን you don't ያለ ማንም ሰው ቤት ያለው ችግር ስለሆነ practical እንሁን ነው የምትለው።
Exactly. አዎ፣ practical እንሁን እና basic things የታወቁ ናቸው። Like young family ያለው ወይ ደግሞ በእድሜ የገፉ ሰው የሚያስታምሙ ራሳቸው በእድሜ የገፉ ባል ወይ ሚስት ሊሆኑ ይችላሉ እና በጣም obvious needs አሉ ብዙ እና እሱን አብሮ ተባብሮ እኔ እንደዚህ ያደርጋለሁ፣ አንተ እንደዚህ አድርግ፣ አንቺ እንደዚህ አድርጊ ተብሎ መሙላት ነው የሚሻለው እነሱ ጋር መልሶ እንትኑን ከማምጣትና እንትን ብሎ ከመጠየቅ።
ምን ላርግ ብሎ ከመጠየቅ በጣም ትልቅ ነገር ነው። እንደ አጠቃላይ ሀሳብ እድል ልስጥ ብዬ ነው እና ሰዎች ስለዚህ ስለ palliative care ወይም ስለ hospice care እንደው በእኛ ህብረተሰብ ውስጥ ክፍተት ኖሮት ይህንን ቢረዱት ጥሩ ነው የምትለው ሀሳብ አለ ወይም አጠቃላይ ሀሳብ አለ?
አዎ፣ ይህን መነጋገሩን አሁን አንድ example ልስጥሽ። በቅርብ ጊዜ የሆነ እንደውም እኔ ሐኪማቸው ሆኜ ሳይሆን actually ጓደኛ ጓደኛ ነው አባትየው ከኢትዮጵያ መጥተው ሆስፒታል ናቸው፣ ታመዋል። እናትየውም አብረው መጥተው ያስታምማሉ። ሶስት ልጆች አሏቸው። አንዷ እዚሁ አካባቢ ነው የምትኖረው። ሁለት ሶስት ሴቶች ናቸው። ሁለቱ የተለያየ ቦታ ናቸው። Everybody cares deeply እና ሊያስወጧቸው በቃ ሕክምና አልሰጥም አሏቸው። እስቲ ሐኪሞቹን አዋራልን ነገር ነበር ጥያቄው። ከዛ ሐኪሞቹን ሳዋራ advance ያደረገ pancreatic cancer ነው። Already ምግብ ምናምን መብላት አይችሉም ነው፣ በአይናቸው በጣም ቢጫ ሆኗል እና ከዚህ ወዲያ ምንም አይነት treatment፣ surgery አድርገው ነበር፣ treatment tolerate አያረጉም፣ ግን ቤተሰቡ ready አይደለም አይነት ነው የሚያወሩት። ቤተሰቡ ጋር ከማን communicate ያደረጉት በብቲ ግልጽ አለ። ምክንያቱም ሶስቱ ልጆቻቸው highly intelligent፣ ሁሉ ነገር ቢነገራቸው የሚገባቸው ሰዎች ናቸው። So I went to visit እና ሰውየውን መጀመሪያ የታመሙትን ሰው በደንብ ራሳቸውን ያውቃሉ። ሳናግር የእሳቸው ጭንቀት ባለቤቴ እንዴት ትሆናለች፣ ብቻዋን እንትን ብላ አታውቅም፣ business ኡን run ማድረግ አትችልም እና እንዴት ነው የምትሆነው ነው። እና ይሄንን እንትን ስለሚሉ pain መድኃኒት ሲሰጣቸው አልፈልግም ነው የሚሉት፣ አልወስድም። So ይሄ ምንም ነገር ሊወስዱ ሲሉ ያቅለሸልሻቸዋል፣ ያስታውካቸዋል፣ ምንም ነገር አይወስዱም፣ ይሰቃያሉ። ከዛ እናትየውን ደግሞ ለብቻ ምናምን ሳነጋግራቸው አንድ ብቻ መጥቶ ቀጭቃሻ ይሄ ነገር ያሰጋል ብሎት ነው መሰለኝ ምግብም አቁመዋል፣ ምንም እንትን አይልም፣ እኔ እንዴት ነው ማረገው ምናምን ነው ጭንቀታቸው።
እስኪ
ልጅቷ ደግሞ ስታነግር እሷ already ሁለት ልጆቼ ኮሌጅ ናቸው አሁን፣ እኔ ኢትዮጵያ move አድርጌ ከእናቴ ጋር እንትን መሆን እፈልጋለሁ ትላለች። ግን ያንን መናገር already ከሞቱ በኋላ ያለ አይነት ነገር ማውራት ስለመሰላት እሱን አታወራም። ሁሉም የተለያየ ነገር ነው የሚያስቡት የነበረው።
Very common.
አዎ፣ very common። እና አንድ ጊዜ ማውራት ሲችሉ ሰውየው ፍላጎታቸው አገር ሄጄ መሞት ነው የምፈልገው። ሌላ እነዚህ ሐኪሞቹም ሌላ ሕክምና እንደሌለ የነገሯቸው። አንደኛዋ ልጅ ለመሄድም ready ነች፣ እናቷንም ለመርዳት ready ነች። So በቃ መጨረሻ ላይ የፈለጉት ሆነ። በቃ ሄዱ ሀገራቸው ነው። ብዙ አልቆዩም፣ አረፉ። ግን ይሄ ሁሉ እንዴት communication breakdown እንዳለ ነው የሚያሳየው። ሐኪሞቹም communicate ማድረግ ላይ በጣም እንትን አይደሉም። የ culture barrier አለ፣ ሁሉ ነገር አለ እና
በግልጽ መነጋገር ultimately ለማን አለመፍራት፣ የሚሆነው ነገር መሆኑ አይቀርም።
በግልጽ መነጋገር አይቀርም አይቀርም።
ስለዚህ sensitive በሆነ መልኩ አደለ፣ compassion ባለው፣ ርህራሄ ባለ መልኩ አባባ እንዲህ ነው፣ ማማ እንዲህ ነው፣ ይሄ እንደዚህ ነው ብለን በግልጽ እንነጋገርና መፍትሄው ላይ መድረስ ነው።
ባለው መንገድ exactly open
ዶክተሮቹንም እኛ ቤታችን ወስደን በቃ እንደዚህ ከሆነ it's okay የምንል ከሆነም ውሳኔ ግን ይወሰን አደለ?
ይወሰን። አዎ ነው።
ሁሉንም ነገር consider አድርጎ።
ሁሉ ነገር የተለያየ ሰው የተለያየ አይነት conclusion ላይ ይደርሳል። ግን at least ሁሉም information ኑ እንዲኖረው፣ ሁሉም option ኖቹ ምን እንደሆነ እንዲያውቁ፣ የህመምተኛ ፍላጎት ምን እንደሆነ እንዲያውቁ፣ የመጨረሻ quality of life ደግሞ again እንደነገርኩሽ study ዎቹ የሚያሳዩት የመሰቃየትና ቤተሰብን ጥሎ የመሄድ ነው more anxiety ያቸው።
ፍርሃት ያለው።
አዎ። እና very very important like early on ይሄንን support የሚያደርግና guide የሚያደርግ team መጨመር ማለት ነው። Palliative care ሲጨመርበት ማለት ነው።
ልክ ነው፣ ልክ ነው። በጣም መልካም መልካም። Thank you ዶክተር፣ አመሰግናለሁ ጊዜህን ወስደህ ከኛ ጋር ቆይታ ስላደረግ።
እኔም አመሰግናለሁ።
እንግዲህ ተመልካቾቻችን ጠቃሚ ሀሳብ እንደወሰዱ አልጠራጠርም። እንግዲህ እረፍት ወስደን እንመለሳለን። ተመልካቾቻችን ከኛ ጋር ቆዩ። ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል። ከህይወት ተሞክሯ የምታካፍለን እንግዳ ጋብዤላችኋለሁ። ከአትላንታ ከጆርጂያ ወይዘሮ ሳሌም ወልደየስ እንግዲህ join አርጋናለች። ሳሌም እንኳን ወደ ሄለን ሾው ፕሮግራም በደህና መጣሽ። ላመሰግንሽ ወዳለው ፈቃደኛ ሆነሽ። ባለቤትሽ እንግዲህ colon cancer አለው፣ ለብዙ ጊዜ አስታመሸዋል። ያለፍሽበት ነገር ቀላል አይደለም እና ግን ሰዎች ቢማሩበት እኔም ደግሞ ያወቅኩትን ነገር ሰዎች ቢያውቁት ደስ ይለኛል ብለሽ ነው በግልጽነት ኑሮሽን ተሞክሮሽን ልታካፊልን የመጣሽው እና በጣም ላመሰግንሽ እፈልጋለሁ ከወዲሁ። እንኳን ደህና መጣሽ።
Thank you. I'm really እድለኛ ነኝ ይህንን ነገር ለብዙዎች ይጠቅማል ብዬ ስላሰብኩ እና አመሰግናለሁ ይህንን እድል ስለሰጠሽኝ።
እስቲ ስለ ባለቤትሽ diagnosis ብትነግሪን ደስ ይለኛል። እንዴት ነው ያወቃችሁት? እንዴት ነው መጀመሪያ የተቀበላችሁት news ኡን? ከዛም ደግሞ እንዴት አድርጋችሁ deal እያረጋችሁ እንደነበረ እስቲ የመጀመሪያውን አካባቢ ብትነግሪን ደስ ይለኛል።
መጀመሪያ find out ያደረግነው በ2020 ነበር እና 2020 June 9 ነበር። እሱም ባሌ ወደ ሐኪም ቤት የሄደው እኔ ብዙ ስለጨቀጨቅኩት ነው። እሱ የሚሰማው ነገር በፍጹም ምንም ነገር ማለት ምንም ነገር አልነበረም ለማለት አልችልም፣ ግን ወደ ሐኪም ለመሄድ ፈቃደኛ አልነበረም። ብዙ ጉዳት ያለውም ሆኖም አልተሰማውም ማለት ነው። እና እኔ ግን ውስጤ ተረበሸ። ከዚህ በፊት ማለት አስቀድሜ አንድ ህልም አይቼ ነበር እና ውስጤ ተጨነቀ። ከዛ ሐኪም ቤት መሄድ አለብህ፣ መታየት አለብህ ስለው ፈቃደኛ አልነበረም። We fought a lot in the midst። መጨረሻ ግን የኔን ፍላጎት አክብሮ እሺ ብሎ ወደ ዶክተር ሄደ ማለት ነው። እና ዶክተሩ እንትን አለችው፣ "This is no big deal፣ ቀላል ነገር ሊሆን ይችላል፣ አይዞህ፣ colonoscopy እናደርጋለን" አለችው። ምክንያቱም እሱ የሄደበት ምክንያት አንዳንድ ጊዜ bathroom ሲጠቀም ደም
ታይበት ነበረ። እሺ።
እና አይ hemorrhoid ነው፣ እሱ ጨርሶታል፣ hemorrhoid ነው ብሎ ነው የሚያስበው። ዶክተሩም ስታየው ምን አለችው? "I don't think it's such big deal፣ polyps ሊሆን ይችላል። ይሄ this is normal፣ እንደዚህ polyps ደም ሊፈስ ይችላል። ስለዚህ we'll do colonoscopy" አለች እና ቀጠሮ ተያዘ። May 20 June colonoscopy ሊያደርግ ሄደ ማለት ነው። Colonoscopy ሲያደርግ colonoscopy ው ጨርሶ ዶክተሩ መጣችና ሲነቃ እኔ ማስገቡኝ። ስትመጣ ጊዜ "I have bad news" አለችው እና "You have cancer፣ ካሜራውን እንኳን ውስጥ ገብቼ ለማየት እስካልችል almost colon ህን ተዘግቷል። You have size of golf ball tumor እና በፍጥነት በቶሎ ሐኪም ማለት treat ማድረግ አለበት because tumor ኡ እያደገ ስለሆነ colon ህን ሊዘጋው ይችላል እና you have to be በፍጥነት you have to seek medical attention፣ treatment መጀመር አለብህ አለችው። እና እሷ የምታውቃቸው oncologist and radiologist and surgeons ተሰጠን ማለት ነው። ወደዛ office contact የምናደርጋቸው ማለት ነው። ከዛ ከሱ ልክ እሷ እንደዛ ስትል ባሌ በቃ he was ጤነኛ ነበር፣ የሚሰራ፣ ይወጣል፣ ይገባል፣ ብዙ ነገር ያደርጋል። But ያችን ቃል ካንሰር የምትባል አለብህ የምትባል ደቂቃ የሰማባት ጊዜ it was completely when we walked ከዛ ሐኪም ቤት walk ስናደርግ ስንወጣ he was completely sick just by the news itself. It triggered ማለት ብዙ ነገር በቃ ብዙ ነገር ገባ ካንሰር የሚለውን ቃል ወደ ባሌ ማለት ነው። Physical limitation መጣ፣ pain መጣ፣ ደሙ በዛ። It was so እና ይዘጋል እንዳይዘጋብ የሚል ፍርሃት አንደኛ news የሚገባው ቃል ሲወጣ ከባድ ነገር የሚገባ አለ፣ በተለይ ካንሰር እና ፍርሃት፣ fear፣ ኃይለኛ ፍርሃት ገባ። It was the most በጣም ከባድ እና አስጨናቂ ሳምንት ነበረ። በዛም ኮቪድ ነበረ እና ሕክምናውን የሰጠችን ዶክተሮች እንኳን seek out ለማድረግ It was kind impossible፣ ምክንያቱም ሆስፒታሎች በኮቪድ የታመሙ ሰዎች ስለሞሉ የ surgery እንትን ተዘጋ። በቃ ሕክምና ራሱ እነዚህ ዶክተሮች ማገጣጠም ራሱ it was kind impossible።
Staging ኡን ማወቅ ችላችሁ ነበር ወዲያው ወይስ ምን stage ላይ እንደደረሰ ነገሯችሁ?
እንትኑ scan ሲያደርግ፣ MRI ዩን scan CAT CT ሲያደርግ ነው stage ኡ የነገረው። ግን እሷ እንደዛ ስትለው በጣም high stage እንደሆነ ነው የተናገረችው። Stage ኡ እሷ ወዲያው አልነገረችኝም። ግን ወዲያው ዶክተሮቹ አንደኛ ዶክተር ያየ ነው፣ ምክንያቱም oncologist ኡ ሊገኝ it was so difficult ለማድረግ appointment ተደርጎ ለመታየት። እና መጀመሪያ ዶክተር ያየ ነው እንትን ነበር፣ surgeon ኡ ነበር። እና surgeon ኡ እንትን አዘዘ፣ CAT scan አዘዘ፣ MRI ታዘዘ። እሱም አየው እና stage 3 colon cancer እንደሆነ ተነገረን ማለት ነው።
Okay, so treatment plan ኡ ምንድን ነበር ወዲያው የነገራችሁ? እና አዲስ የጀመራችሁ treatment plans ነበሩ ወዲያው ወይስ ቆያችሁ?
ቆየን፣ like አንድ 4 weeks የሚሆን ቆየን። ምክንያቱም ሆስፒታሉ፣ ዶክተሮቹ it was በቃ different time፣ ኮቪድ ብዙ ነገር፣ ሆስፒታል ራሱ surgery ው አንዴ ይከፍቱታል፣ አንዴ ይዘጉታል። ዶክተሮቹ በቃ it was such a confusing time እና ወዲያው treatment መጀመርም አልተቻለም። ግን treatment ኡ ምን እንደሆነ ገባን፣ ተነገረን። እሱ ደግሞ chemo ና radiation መሆኑ፣ መጀመሪያ ግን surgery ለማድረግ ነው የታሰበው የነበረው። Surgeon ኡ ተስማምቶ እንትን surgery አደርጋለሁ ብሎ ነበር እና ከዛ ባሌም በዛ ተስማምቶ ነበር። ግን ይህንን ሁሉ ከመድረሱ ልክ እኛ ቤት ስንመለስ news ኡ ሰምተን ማለት ነው። በጣም ከባድ ነበር news ኡ። እሱም ይሁን እኔም በቃ መተኛት አቃተን፣ መብላት አቃተን፣ ብዙ ነገር ተመዛበለ በህይወታችን። እና ሮጬ ያደረግኩት ምክንያቱም ጊዜ እንደሚወስድ ስላወቅኩኝ፣ ዶክተሮቹም treatment ኡም ጊዜ ይፈጃል፣ ደግሞ moves fast፣ ካንሰር ጊዜ አይሰጥም። እና የኔ እኔ ምንድን ነው በራሴ ማድረግ የምችለው, how can I change, what can I do for him ብዬ research ማድረግ ጀመርኩኝ። እና search ሳደርግ natural ነገሮች ማድረግ እኔ የምችለው፣ አመጋገቡ ምንድን ነው፣ መውሰድ ያለበት ምንድን ነው ማለት ያለበት የሚል ጥያቄዎች አንድ በአንድ ቁጭ ብዬ እሱ ብቻ search ማድረግ ጀመርኩኝ ማለት ነው። እና ያገኘኋቸው information እሱን order እያደረግኩኝ diet ኡ immediate ቀየርኩት፣ ቤት ስንመጣ ማለት ነው። ቀየርኩት ስል like he used to love steak, he used to love meat, he used to love bread, እንትን ዳቦና cheese፣ የሜዲተራኒያን ምግብ ነው of course፣ ግን በጣም የ meat አይነት ይወድ ነበር። ስለዚህ እሱ መጥቼ አቋረጥኩት፣ ስጋ የሚባል ቆረጥኩት። እንደገና ስኳር የሚባል፣ ዳቦ የሚባል ሁሉ ነገር carbohydrate eliminate አደረግኩት። ምክንያቱም የተማርኩት አንዱ ካንሰርን feed የሚያደርግ sugar ስኳር መሆኑን ተረዳሁኝ። ካርቦሃይድሬት ስኳር ስኳር ብቻ ሳይሆን ስኳር ካርቦሃይድሬት ወደ ስኳር እንደሚቀየር አቅ ነበር። ይህም እና እነ ዳቦዎች፣ እነ like ፓስታ፣ processed የሆኑ preservatives, all this ማለት እንትን ማድረግ eliminate አደረግኩ። እና አንተ እንደዚህ አትበላም፣ ይሄ ለአንተ አይሆንም ምናምን ሳይሆን እኔም ከሱ ጋር I just ከሱ ጋር በቃ encouragement እንደሆነው አቋረጥኩኝ ሁሉ ነገር። እሱ የሚበላው እኔ በላዋለው፣ እሱ የሚጠጣው እኔ ጠጣዋለው። መድኃኒት ብዬ ያመጣሁት መጀመሪያ እኔ ነኝ የምሞክረው፣ እኔ ነኝ የምቀምሰው። አንድ example North South America መድኃኒት ለካንሰር ጥሩ ነው ብሎ በ natural የሚጠቀሙበት የነበሩ ያነበብኩት እሱን ገዝቼ አምጥቼ እኔ መጀመሪያ ወሰድኩት፣ ለእሱም ሰጠሁት። ከዛ ትንሽ difference በትንሽ ሊሰማኝ፣ ድካም በጣም ሊደክመኝ፣ ልቤ ትንሽ መምታት ምናምን ሲጀምር ይሄ ነገር እንዴት ነው የሚሰማ? አይ ምንም አይልም ጥሩ ነው ምናምን ይለኛል። እንዴት ነው ግን እንዴት ይሰማሃል ስለው ድካም ያደርግልኛል ምናምን ሲል immediately አወቅኩኝ። ምክንያቱም ለእኔም ድካም እንደዛ አደረገልኝ ማለት ነው። አቆምኩት። ሌላ ሌላ ነገሮች ጨመርኩበት። Juicing አደረግኩኝ። Herbal teas አሉ መድኃኒቶች detox ሰውነታችን የሚያደርጉ እና healing herbs የሚያደርጉ research አድርጌ due diligent really do research በቃ ጊዜን በ research ማጥፋው የነበርኩ እና የኔን የበኛ side I started all of this እና የ oncologist ኡ available ሲሆን እንደገና ደግሞ surgeon ኡ radiologist ኡ ሶስቱ connect አድርገው ተነጋገሩ ማለት ነው እንዴት treat እንደሚያደርጉት። Surgeon ኡ surgery አደርጋለሁ ብሎ ያሰበውን ነገር tumor ኡን ለማስነሳት ሀሳቡን ቀየረ ከነዛ ሌሎቹ ዶክተሮች ሲነጋገር ማለት ነው። እና ምናሉን ለእኛ tumor ኡ shrink ማድረግ ስላለበት መጀመሪያ chemo እና radiation መጀመሪያ chemo መደረግ አለበት አሉ። እሺ ያልናቸው። ደስተኞች አልነበርን። ምክንያቱም መጀመሪያ የፈለግነው surgery ነበር። ግን surgeon ኡ ከነዛ
ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል። ከወይዘሮ ሳሌም ጋር ባሏ stage 3 colon cancer አለው ተብሎ የመጀመሪያዎቹን ጊዜዎቹንና treatment ኡን ነበረ እያስረዳችን የነበረው። እና ሳሌም እንግዲህ ትልቅ ነገር እኔና አንቺ ስንነጋገር አንድ በደንብ የገለጽሽልኝ ነገር ምንድን ነው? ያ ዶክተሮች ናቸው የሚያክሙት ባሌን፣ ዶክተሮች ናቸው treatment የሚናገሩት፣ ግን እኛ ራሳችን ለራሳችን በጣም አንደኛ ጠበቃና ተሟጋች መሆን ያለብን ከዶክተሮቹ እኩል እኛ ነን። ዶክተሮችንም አንዳንድ ነገር ትክክል ካልመሰለን challenge ማድረግ አለብን ያልሽው ነገር ነበር እና እስቲ ያንቺ እንዴት ነበረ እዛ ላይ ያለሽ አመለካከት? ምክንያቱም አንዳንዴ እኛ ዶክተሮች ሁሉን ያውቃሉ ብለን ሁሉም በዶክተር ላይ እንጥላለን አይደል? በዛ ላይ ያለሽን ሀሳብ ብትነግሪን።
ዶክተሮች ናቸው ያውቃሉ፣ እውነት ነው። ግን የኛ ደግሞ ኃላፊነት መወጣት አለብን። ማለት የሚያስፈልገን ነገር research አድርገን የቱን ከየቱን choose ማድረግ መቻል አለብን። ዶክተሮቹ እነሱ የሚያውቁትን ነገር ይነግሩናል። የእኛ ደግሞ ለእኛ የሚጠቅመን ለእኛ የሚያስፈልገን ደግሞ እኛ ራሳችንን decide ማድረግ አለብን። For example ማለት ዶክተሩ አሁን treatment ኡ መጀመሪያ surgery መደረግ ነበረበት፣ ከዛ ደግሞ chemo መደረግ ነበረበት፣ ከዛ ደግሞ radiation የሚለው ሀሳብ ከተቀበልን እነሱ ቀየሩትና ምን አሉ? እሺ መጀመሪያ chemo እና radiation መሆን አለበት አሉ። እሺ አልን። Chemo ን ሲያደርግ ከዛ በጣም chemo ን eight session ጨርሶ ስንመለስ ወደ surgeon ኡ surgery ሊያደርግ ማለት ነው። አይ radiation እና chemo more ማድረግ አለበት። ግን እኮ 75% tumor ኡ እንትን ሆነዋል፣ ቀንሷል። So surgery ማድረግ ይችል ነበር surgeon ኡ ማለት ነው። Chemo እና radiation ቀጥሎ አያስፈልግም ነበር። ግን ማለት እንትን push ያደረጉን ወደዛ፣ እሱ መጀመሪያ ማድረግ አለበት፣ ከዛ ነው surgery የምናደርገው አሉ። እሺ ተብሎ radiation 28 radiation አደረገ እና chemo pills ም ሰጡ። Chemo pills በጣም affect ስላደረገው ለልቡ እኔ አቋረጥኩት ማለት ነው። የኔ decision አትወስደውም አልኩት። ምክንያቱም በጣም side effect ኡ ከፋ። Radiation ኑ አድርጎ ሲጨርስ ግን ወደ ዶክተሩ ሲመለስ ምን አለው? እሺ surgery አድርግ ሲባል አይ አሁንማ radiation አድርግ፣ we can do surgery እናስ you have to take break heal እስኪያደርግ ሰውነት፣ ከዛ ደግሞ bag ileostomy ማድረግ አለብህ፣ connect bag ማድረግ አለብህ። ለምን ሲባል radiation ስላለ።
So ከ chemo በኋላ surgery መደረግ ነበረበት፣ not radiation። ምክንያቱም he could avoided bag። እሱ ደግሞ ከሁሉ የጠላው bag ሊሸከም አልፈለገም። ግን radiation ስለተደረገ የግድ ሆነ bag ተሸከም። So 5 ወር bag ተሸክሞ በጣም ከባድ ሁኔታ ነበር። እሱ ራሱ bag ኡ ለመቀየር ብዙ emotional፣ ለሱም emotion ከባድ ነበር፣ ለእኔም emotion because እኔ ነበርኩኝ ቀይርለት እና self confidence ኡ በጣም ነካው። Bag ኡ ቀላል አልነበረም እና መጨረሻ ግን bag ኡ እንትን ለማውጣት ብቻ ስለሚፈልግ ስለነበረ after 5 months bag ኡን ከተሸከመ ስንመለስ ወደ ዶክተሮቹ ይህንን bag አውጡልኝ አላቸው። ግን የሚገርማችሁ ነገር bag ኡ ያመጣው side effect ትልቅ ነበር። Bag ኡ የፈለክ ብላ፣ ምክንያቱም slowly ወደ bag ኡ ቶሎ ቶሎ ስለሚሞላ፣ ስለዚህ ካርቦሃይድሬት የሆነ ነገር እና ስኳርና meat you have to eat, so it slows down እንትኑ digestion ኑ፣ bag ኡ ቶሎ መቀየር ወይም ደግሞ ስለማይሞላ ስላሉት እሱ ይህንን ተቀብሎ ያ ሁሉ የ vegetable decent የሆነ ጥሩ clean የሆነ እንትን የነበረው እሱ ቀርቶ በሙሉ ወደ እንትን ገባ ማለት ነው። ወደ carbohydrate meat ምናምን ሲገባ ጥሩ ቀነሰለት፣ digestion ኑ slow ሆነ። ግን ያመጣው side effect በዛ ደግሞ በዛ side እንትን ካንሰሩ spread አደረገ።
በጣም sorry to hear that። እንዴት ነበረ ትልቁ ነገር አሁን ከአንቺ ጋር ስነጋገር ሌላ mention ያደረግሽን ብዙ ነገሮች በተለይ support system ያለውን በህብረተሰባችን ውስጥ ይህንን ነገር ባቅ ኖሮ፣ ይህንን ደግሞ ሰዎች ቢያውቁ ደስ ይለኛል፣ በካንሰር ውስጥ ለሚያልፉ ቤተሰቦች የሚያስፈልጓቸው እርዳታዎች እንደዚህ ቢታሰብ ጥሩ ነው የምትያቸው ምን ምንድን ናቸው?
እንግዲህ የኔ situation በጣም different ነበር because በኮቪድ ጊዜ ስለሆነ support system was ማለት impossible፣ ምክንያቱም ሁሉም በየቤቱ የተዘጋበት፣ ሰው ለሰው ለመቅረብ በጣም የሚፈራራበት ጊዜ ነበር እና ለእኔ በጣም እጅግ በጣም እጅግ ከባድ ነበር፣ ምክንያቱም I didn't have support system። So ግን እግዚአብሔር ጌታ ማለት ያዘጋጀልኝ Zoom፣ ብዙ Zoom ኦች like prayer Zoom ኦች ተከፈቱና እዛ prayer Zoom participate አደርግ ነበር። ጸልዩልኝ፣ ለባሌ ጸልዩለት እል ነበር እና እዛ አንዱ ከብዙዎች ሰዎች ከማወራው ያገኘሁት mistake የኛ ባህል የሚያደርገው በሽታው ካወቁ በኋላ ይደብቁታል። ከሰው ሰው ምን ይለኛል የሚል እኔ አይገባኝም፣ ማለት ለምን እንደሆነ ሊገባኝ አይችልም። ግን ይደብቁታል እስከ መጨረሻ፣ እስከ ሌላ ደረጃ እስኪደርስ። እኛ ስንናገር በዛውም እርዳታ እናገኛለን። ደግሞ ህዝባችን በጣም መልካም ነው፣ ይረዳዳል ብዙ እና እኔ የጎደለኝ ነገር community service ወይም ማለት support ይሁን ወይም family support lack አደረጉኝ። ቤተሰቦቼ ኒውዮርክ ናቸው፣ እኔ አትላንታ ነኝ። Fly መደረግ መጥተው ሊያዩ ብዙ እንትን አላልንም፣ አላገኘንም support። እና እኔ ለህዝብ እንደዚህ የምታልፉ ሰዎች ተናገሩ፣ ጸልዩልን በሉ። ደግሞ ሰው ደግሞ open minded መሆን አለበት። ይሄ ሰው ወዶ የመጣበት የወረደበት ነገር አይደለም እና በተቻለ በልጆች መርዳት ይቻላል። በጊዜ በ motivational የሆኑ ቃላቶች መርዳት ይቻላል። በ financially በጣም financially ተጎድተናል። በ financially support መደረግ ይቻላል። I know ህዝባችን በጣም ጎበዝ ነው። አንድ ሰው በእውነት ሲሞት GoFund ጎበዞቹ ነን። በዚህ የህብረታችን በጣም we are good, but at same time ሰው ሲኖር ብንረዳው ደግሞ I think ይበልጣል።
ስለዚህ አለመፍራት ማለት ነው። በምን በኩል ልርዳሽ፣ በምን ላግዝሽ ብሎ መጥቶ በገንዘብ ከሆነ፣ በጉልበት ከሆነ፣ በጊዜ ከሆነ፣ መጥቼ laundry ላርግልሽ፣ መጥቼ cook ላርግልሽ፣ whatever it is ሰው መጠየቅ። ሌላ ደግሞ በልጆች አሁን emotionally አንቺ ደግሞ አንድ ነገር ምንድን ነው፣ አስታማሚ ሰው ራሱ በጣም የሚጎዳበት ሁኔታ አለ። Yes፣ በሽተኛው አለ፣ በሽተኛው ተጎድቷል። ግን ልጆች አሏችሁ እናንተ፣ teenager ኦች ነበሩ በዛን ጊዜ። Emotionally ስ እንዴት ተወጣሹ? የነበረሽ ሸክም ምን አይነት ነበር? ልጆች ላይ የነበረው ሸክም እንዴት ነበረ?
እንግዲህ ሁለት ናቸው ልጆቼ፣ ወንድና ሴት። እና የሚገርማችሁ ነገር ሁለቱም reaction ኣቸው የተለያየ ነበር። ይህንን ነገር ሲሰሙ ለአባታቸው በጣም ቅርብ ናቸው። በጣም ነው የሚቀርቡት። እና ሴቷ ልክ የሰማንበት ጊዜ ወደ ዩኒቨርሲቲ፣ ወደ ኮሌጅ ትሄድ ነበር። ወንዱ ግን አንድ 2 ዓመት ቀርቶት ነበር እና እኛ ጋር ነበረ ማለት ነው። እና ልክ ስንሰማ ሴቷ በጣም ለመሄድ አልፈለገችም፣ ግን ሄደች። ሂጂ ሂጂ ሂጂ፣ ይሄ ገፋፍተን እንድትሄድ አደረግናት ማለት ነው። ወንዱ ግን እኛ ነበረ፣ ስለዚህ ብዙ ነገር ያይ ነበር። ልጅቷ ሴቷ እዛ ጠቀማት እዛ መሆኗ እና ብዙ ነገር አታይም ነበር። For example bag ኡ ሲቀይርለት አንዳንድ ነገሮች ወንዱ እንዳጋጣሚ ገብቶ የሚያይበት ጊዜ ነበር እና በጣም affect አደረገው እና the way he reacted was anger ነበረው፣ ብስጭት ነበረው። ትምህርት ቤት fight ያደርጋል እና ከትምህርት ቤት እጠራለው። He's always fighting። Class ኡ፣ ትምህርት ቤቱ interest ኡ የነበረው interest እንትን አደረገ እና ከባድ ነበር ከልጁ። በቃ እንዲያውም በቃ ቤት መምጣት ያስጠላ ነበር። ምክንያቱም what he sees pain ነው የሚያየው፣ ስቃይ ነው የሚያየው። አባቱ እንደነበረ እንደዛ አያውቀውም። ስለዚህ his manifestation was different። ያቺ ደግሞ መምጣት ፈለገች። ልሂድ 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 ብላ ቸኩላ የወጣች ልጅ አባቴ ጋር ጊዜ ጊዜ I want come, I want come, so every other እንትን treatment እሱ በሌለበት ጊዜ ሄጄ እሷን አመጣት ነበር ጊዜ እንድታሳልፍ ማለት ነው ከአባቱ።
በጣም ከባድ ጊዜ። እንደው ባለቤትሽ አሁን ያለበት ሁኔታ ምንድን ነው? Treatment ኡ ምን ላይ ደረሰ? ምንስ አሁንስ ያላችሁበት ሁኔታ ምንድን ነው?
እንግዲህ ባለቤቴ last ሄዶ ዶክተሮቹ እንትን ሲያደርግ ከአንድ ዓመት treatment ጨርሶ ሁሉ እነሱ ያደረጉትን እንዳልኩሽ spread ስላደረገ spread አደራረጉ የባለቤቴ በጣም የተለየ ነበር። Most cancers spread up ወደ lungs፣ ወደ ብዙ ወደ ኦርጋን ነው spread የሚያደርገው። የባሌ ግን ወደ ታች spread አደረገ ማለት ነው። So every muscle ጥሶ በእንትን ሰገራ በሚወጣበት ማለት ልክ እዛ ጋር ነው የወጣው tumor። ትልቅ tumor ነበር። Surgery አድርገው አወጡት። ግን spread ስላደረገ we can do nothing። Spread ኡ ደግሞ we never seen in 28 and 20 something years, I never seen like this ብሎ ወደ ትልቅ ሐኪም ተላከ። Emory ሆስፒታል እንደ በቃ እንዲማሩበት እንዲከታተሉት ብቻ። ግን የተሰጠው ድንጋጌ 5%፣ you have 5% of survivor and you only have a year of living, so go put your house in order, we can do nothing for you. እኛ አናውቀውም፣ ይሄ እንዴት አድርገን treat እንደምናደርገውም አናቅም። ስለዚህ ከኛ ጨርሰናል፣ ግን ለእኛ ለትምህርት እንዲሆን እንከታተልሃለን ብለው አሰናብተው ላኩት ማለት ነው። እና ነገር ሁሉ እዛ አከተመ፣ ተጨረሰ ከሐኪሞች በኩል ማለት ነው። ግን ይህንን ሳልል I know ጊዜ is running። ባሌ ከቤተሰቦቹ ላይ በጣም ኃይለኛ የሆነ እንትን ነበረው፣ ጥላቻ ነበረው። ተጣልተው ነበር ቤተሰብ እና በጣም ኃይለኛ ቂም ነበር እና he was struggling forgive ለማድረግ ማለት ነው። እኔ ደግሞ ጌታ ይፈውሳል እና forgive አድርግ፣ forgive ማድረግ አለብን። ግን በጊዜው እግዚአብሔር ራሱ deal አደረገ። እሱ he forgave his family፣ ከ family ው ጋር ታረቀ። ከዛ በኋላ ጌታ ኢየሱስ ፈዋሹ፣ የሰው እጅ የሌለበት፣ የሰው ጥበብ የሌለበት፣ ማንም ሊለው ምንም ምንም እንደ ሊባል የማይችል ፈውስ ወደ ባሌ መጣ። ጌታ ፈወሰው። Cancer free ሶስተኛ አመት አሳልፈን አራተኛ አመት እየረገጥን ነን። ዶክተሮቹ ሲመለስ በጣም ደነቃቸው። እስካሁን ቆሞ መሄዱ ይገርማቸዋል። አዲስ የምርመራ እንትን አመጣን ብለው oncologist ኡ this ምርመራ ማድረግ እፈልጋለሁ፣ ግን እኔ አላደርገውም፣ ግን ለእኛ ትምህርት ይሆናል እና could you do this test ከፈለክ አለው። ይሄ አዲስ test ነው፣ እስከ DNA check ያደርጋል ካንሰር እና I want you to do if you want to አለው እና ደውሎ ጠየቀኝ። እኔ እርግጠኛ ነህ እንደተፈወስክ፣ ጌታ ኢየሱስ ፈውሰሃል፣ አድርገው ለእነሱ እምነት ይሁንላቸው ብዬ እንትን አደረግኩት። እሱ አደረገ። Non detective በሙሉ ሰውነቱ በዲኤንኤዩ በደሙም በምንም ካንሰር የሚባል የለም፣ ታጣ።
Wow፣ ይገርማል። በጣም በጣም መቼስ ተፈተናችሁበት ጉዞ ነበረ። ግን ያው እግዚአብሔር ደግ አምላክ ነው። አምላክ ይፈውሳል። ስለዚህ በጣም ደስ የሚል አጨራረስ ነው ያላችሁበት። እንግዲህ ሳሌምዬ ከጊዜ አንጻር እንደው ብዙ ከአንቺ ጋር ቆይታ ባረግ ደስ ይለኝ ነበረ። እንግዲህ ዋናው ሀሳብ አንደኛ ተከታተሉ፣ ዶክተሮችን ደግሞ በደንብ challenge ማድረግ፣ ዶክተሮችን መጠየቅ አስፈላጊ ነገር እንደሆነ፣ የራሳችን ኃላፊነት ብዙ እንዳለብን የነገርሽን፣ እንደዚሁም ደግሞ ቤታችንን፣ መንፈሳችንን፣ አይምሯችንን፣ የልጆቻችንን አይምሮ መጠበቅ እንዳለብን፣ ይሄ ለሚያግዙ ሰው ለ caregivers ወይም ለሚያስታምሙ ከባድ ፈተና እንደሆነ ተረድተው የሚያስፈልጋቸውን እርዳታ ለራሳቸውም ማድረግ አለባቸው የሚለውን ነው ሀሳብ። አንቺ ካልጠነከርሽ ለባልሽ ጠንካራ ልትሆኝ አትችይም። አንቺ ካልጠነከርሽ ለእህትሽ ለወንድምሽ ጠንካራ መሆን አትችይም። እና ይሄ ትልቅ ሀሳብ ነው። አይዟችሁ ቀጥሉ ያልሽን ማለት ነው። ስለዚህ thank you ሳሌምዬ፣ ጊዜሽን ወስደሽ ከህይወትሽ ስላካፈልሽን አመሰግንሻለሁ።
አመሰግናለሁ ስለተሰጠሽኝ። ተባረኪ።
Thank you እኔም እመቤት። እሺ ተመልካቾቻችን እንግዲህ ከዛሬ ፕሮግራማችን ብዙ ጠቃሚ ሀሳቦች እንዳገኛችሁ አልጠራጠርም። የዛሬ ፕሮግራማችን በዚህ ላይ ያበቃል። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደህና ቆዩልን።